ብእሲ ደጉ ሰው በሚል ቅዱስ ዳዊት በመዝሙር 1 ላይ የተናገረውን ኃይለ ቃል መነሻ አድርገን በዚህ ላይ እንማማራለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ የቃሉንም ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ጀምሮ ልቡናችሁን ለእርሱ አስገዙ። ብፁዕ ብእሲ፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን። ያ ብፁዕ ያልኩት ሰው እሱ በረሲዓን መንገድ እነሆ ያልሄደው ነው። ዘኢሖረ። ብፁዕ ብእሲ ያ ደግ ሰው፣ ብፁዕ ብእሲ ያልኩት ደግ ሰው ወዘኢቆመ ውስተ ፍኖተ መስተሳልቃን፣ ቀድሞም ወዘኢቆመ ውስተ ፍኖተ ኃጥኣን። ብፁዕ ብእሲ ደጉ ሰው ወዘኢነበረ ውስተ መንበረ መስተሳልቃን፣ በፌዘኞች ወንበር ያልተቀመጠው፣ በኃጥአን መንገድ ያልሄደው፣ ከረሲዓን ጋር ያልመከረው ያ ብፁዕ ሰው ነው ይላል። ይህ ትምህርት የሁለት ሰዎችን ጉዳይ ያነሳል። ልበ አምላክ ዳዊት ብፁዕ ብእሲና ኢብፁዕ፣ ቅዱስ የተባለ ደግ የተባለና ቅዱስ ያልሆነ ብፁዕ ያልሆነ ሰውን ያነሳል። ይህ ትምህርት የሁለት ሰዎችን ባህሪያት ይገልጻል። ሶስት፣ ይህ ትምህርት የሁለት ሰዎችን መንገድ፣ ሃይማኖት ወይም ሐሳብ ወይም አስተሳሰብ ያሳያል። ይህ ትምህርት መዝሙር 1 የሁለት ሰዎችን መጨረሻቸው ምን እንደሚሆን ያሳያል። የሁለት ሰዎችን በል እንጂ አንድ ረሲዓን፣ ሁለት ኃጥአን፣ ሶስት መስተሳልቃን መጨረሻቸው ምን እንደሆነ ያሳያል። ከኔ ቀጥላችሁ ተናገሩ። አንድ ረሲዓን፣ ሁለት ኃጥአን፣ ሶስት መስተሳልቃን። ቅዱስ ዳዊት 150 መዝሙር ተናግሯል። ከ150ው 10 አርእስት ሲኖረው ይሄኛው የመጀመሪያው ርዕስ ነው። ከ10ሩ አርእስት አንዱ ይሄ መዝሙር ምዕራፍ ወይም መዝሙር 1 ሲሆን ይህም ተግሳጽ ለኩሉ፣ ለሁሉም ሰው ምክር፣ ተግሳጽ፣ ምዕዳን እንዲሆን ቅዱስ ዳዊት የተናገረው መዝሙር 1 ነው። ዳዊት የእሴይ ልጅ ነው። ዳዊት ማለት ኅሩይ ማለት ነው። ልበ አምላክ ማለት ነው። 150ውን መዝሙር ሲገልጥለት በዳዊት ላይ ሰባት ሀብታት አድረውበታል። ነገሩ እንዴት ነው? የእስራኤልን ንጉሥ ሳኦልን እግዚአብሔር አምላክ በነቢዩ በሳሙኤል ልኮ የአማሌቅን ንጉሥ አጋግን መተህ፣ አማሌቃውያን ድል መተህ፣ ግንብ ተደግፎ የሚሸናው እንኳ ሳይቀር አጥፍተህ፣ ከአማሌቃውያን ከአሕዛብ ገንዘብ አንድ ነገር ይዘህ ሳትመጣ ድል አድርገህ እንድትመጣ ብሎ እግዚአብሔር በነቢዩ ሳሙኤል ለሳኦል ነገረው። ሳኦል ግን ሄደና አጋግን ማርኮ ሳያጠፋ ከብቱን ንብረቱን ሁሉ ይዞ መጣና እነሆ በመንግስቱ ቁጭ እንዳለ ያ ነቢዩ ሳሙኤል መጣ። የአርማቴፍ መሴማ እነሆ የሐና ልጅ ሳሙኤል ደግሞ ገና ከሕፃንነቱ በቤተ መቅደስ ውስጥ እግዚአብሔር የጠራው ታላቅ ነቢይ ነበረ። ያም ሳሙኤል ወደ ሳኦል ሲገባ ሳኦል ምንም እንዳልሰራ በነበረበት ሰዓት መጥቶ እንዴት ሆንክ ንጉሥ ሆይ ሳኦል አለው። አንተ የነገርከኝን እግዚአብሔር ያዘዘውን ፈጽሜ መጥቻለሁ አለው። የዛን ጊዜ ከብቶቹ ጮኹ፣ እምቦሳ ያገሳ ጀመር። ምንድነው የምሰማው ድምፅ አለው። እነዚህንም አለ እግዚአብሔር መስዋዕት ይዤ መጣሁ አለው። ለእግዚአብሔር እንግዲያው ከመስዋዕት በፊት መታዘዝ ይበልጣል። አጋግንም ይዘህ መጥተሃል። ስለዚህ እግዚአብሔር መንግስትን ካንተ ወስዶ ካንተ ለሚሻል ለዛ በምድረ ኤፍራታ በግ ለሚጠብቀው ለትንሹ ለዳዊት ሰጠው አለው። ዳዊት ደግሞ በዛ ሰዓት ይጸልይ ነበረ። ንዑስ አነ እምአኀውየ፣ እኔ ከወንድሞቼ ትንሹ ነኝ። ወወሬዛ በቤተ አቡየ፣ እኔ በቤቴ ከነ ሳሚት ከነ ኤልያብ ያነስኩት ትንሹ ልጅ ነኝ። እነሆ እኔ የአባቴን በጎች እጠብቅ ነበረ። ወርእይ አባግዐ አቡየ፣ የአባቶቼን ደግሞ በጎች በምጠብቅበት ሰዓት የዛን ጊዜ ነብር ይመጣል፣ አንበሳ ይመጣል። በእነሱ ላይ እግዚአብሔር ኃይል ሰጥቶኛል። ነብሩን በእርግጫ አንበሳውን በጡጫ ብዬ ገለውና ግልገሎቼን አስጥላለሁ አለ። አሁን ደግሞ እስራኤልን እንዲያስጥል፣ ከአሕዛብ እንዲያስጥል፣ ከፍልስጤም እንዲያስጥል ትንሹን ዳዊት ከፍ አድርጎ በአርማቴሙ መሴፋ በሳሙኤል እጅ ቀብቶታል። የዛን ጊዜ ዳዊት ምን አለ? መኑ ነገሮ ለእግዚእየ፣ የኔን ነገር ማን ነው ለእግዚአብሔር የነገረው አለ። እኔ እኮ ዝም ብዬ በግ ጠባቂ ነኝ። እኔ እኮ ዘማሪ ነኝ። ከዛ አንስቶ በንግስና ላይ ያስቀመጠኝ ማን ነው አለ። ዛሬ ታናሽ ብንሆን ነገ ትልቅ ያደርገናል። ዛሬ ብናጎነብስ ነገ ቀና ያደርገናል። ዳዊት በረኝነቱ አናየውም። ዳዊትን ከፍ ያደረገ እኛንም ከፍ ያደርገናል። ፈነወ መልአኮ ወአድኀነኒ፣ መልአኩን ላከና እኔን ዳዊትን እግዚአብሔር አዳነኝ አለ። ፈነወ መልአኮ ወአድኀነኒ፣ ሳሙኤልን ላከና ቀባኝ፣ በእስራኤል ላይ ሾመኝ አለው። ይሄ ሳሙኤል ነው ለሳኦል፣ ሳኦል እግዚአብሔር መንግስትን ወሰደ አለው። የዛን ጊዜ ሳኦል ሲወጣ ሳሙኤል እነሆ ሲወጣ ሳኦል የነቢዩን ልብስ ያዘው። የዛን ጊዜ የሳሙኤል ልብስ ሲጎትተው ለሁለት ተቀደደ። ዞር አለ። ሳኦል እግዚአብሔር ሰጠጣ ለመንግስትከ፣ ልብሴን እንዲህ እንደቀደድከው መንግስትን ካንተ ወሰደ። ለልበ እነሆ እግዚአብሔር ለትንሹ ልጅ ለዳዊት ሰጥቶታል አለው። ከዛ በኋላ እግዚአብሔር ሳሙኤልን ንቄዋለሁ ሳኦልን፣ ዳዊትን ቅባልኝ አለው። ሊያነግሰው ሲሄድ ሳሙኤል ወደ ኤፍራታ ሲሄድ የዛን ጊዜ ምን አለ? አምላኬ ሆይ ዳዊት እኮ በንግስና ላይ ነው ያለው። ሄጄ እነሆ ሳኦል በንግስና ላይ ነው፣ ዳዊትን ሄጄ ስቀባው። የዛን ጊዜ ሳኦልስ ምን ይለኛል አለ። ሁለት ጊደሮች ይዘህ ግባ ወደ ኤፍራታ፣ ለሕዝበ እስራኤል አንዱን ስጣቸውና መስዋዕት አድርጉ በላቸው። እኔ ደግሞ ከኤፍራታው እሴይ ጋር ይሄን እሰዋለሁ በላቸው። አመጣጥ መልካም ነው ነቢየ እግዚአብሔር አሉት። ለደህና መጥቻለሁ። ይሄን እናንተ መስዋዕት አድርጉ፣ እኔ ደግሞ ከኤፍራታው ከእሴይ ጋር ይሄን መስዋዕት አደርጋለሁ ብሎ ገባ። እሴይ እግዚአብሔር ዛሬ ካንተ ቤት በእስራኤል ላይ ንጉሥ ሊያደርግ ወዷል። ማን ንጉሥ ያደርጋል? ማን ከፍ ያደርጋል? ኧረ ስሙ ማን ነው? ማን ቀና ያደርጋል? ማን ሁላችንን በብርታት ያኖራል? ተመልከቱ፣ በምንም አይነት ሁኔታ ውስጥ ሁኑ፣ እግዚአብሔርን ከያዝን እግዚአብሔር ትልቅ ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ከያዝን አንሸነፍም። አንዳንድ ጊዜ ሰዎች የሚያስቡት ያላቸውን ንብረት ሊሆን ይችላል፣ ያላቸውን መኪና ሊሆን ይችላል፣ ያላቸውን ቤት ሊሆን ይችላል፣ ያላቸውን ውበት ሊሆን ይችላል፣ ያላቸውን ዘመን ሊሆን ይችላል፣ ያላቸውን ኃይል ሊሆን ይችላል፣ ያላቸውን ብርታት ሊሆን ይችላል። ይሄ ሁሉ ጠፊ ነው። እግዚአብሔርን የያዙ ግን ከፍ ይላሉ፣ በተራራው ራስ ላይ ይቆማሉ። ክብርና ምስጋና ለእግዚአብሔር ይድረሰው። ልጆችህን አምጣ፣ ከአንተ ልጆች እመርጣለሁ፣ ንጉሥ አደርጋለሁ አለ። ትልቁ ልጅ መጣ። ሳሙኤል የሚቀባውን ዘይቱን ቀርነ ቀቡን በእጁ ይዛል። ትልቁ ልጅ መጣ፣ አየው። ራሱ ሳሙኤል ሲያየው ቁመናው፣ መልኩ ማረከው። ይሄ ነው በእስራኤል ላይ ንጉሥ የሚሆን አለ። የእግዚአብሔር ድምፅ መጣ። ሳሙኤል፣ ሳሙኤል፣ እኔ ይህንን አልመረጥኩትም። ሰው ፊት ያያል፣ እግዚአብሔር ግን ልብ ያያል። ይሄን አልመረጥኩም አለው። ሌላ ልጅ አለ አለ መጣ ሁለተኛው፣ አልመረጥኩትም። ሌላ ልጅ መጣ ሶስተኛ፣ ይሄ ነው አልመረጥኩትም። ማን ይምረጥ? ማን ይምረጣችሁ? ወላጅም አይደለም ልንገራችሁ። ወላጅም እኮ አንዳንዴ ትንሽ የሆነ ነገር ሊያደርግ ይችላል። ማን ይምረጠን? ስሙ ለዘላለም የተመሰገነ ይሁን። እሱ ስሙ የተመሰገነ ይሁን። ሰባት ልጆች አለፈ። ሰባት ልጆች። አሁን ኤፍራታው ሰው እሴይ ዝም ብሎ እኮ ነው። ሳሙኤልም ከበጉን ይዟል። እግዚአብሔር ሰባቱንም አልመረጥኩም ብሏል። ሌላ ልጅ የለህም እንዴ? ሌላ ልጅ የለህም? ላልከው አይሆንም። አያችሁ፣ ላልከው አይሆንም እንጂ በግ እየጠበቀ አንድ ትንሽ ልጅ አለ። ስምንተኛው ንዑስ አነ እምአኀውየ ወሬዛ ለቤተ አቡየ፣ እኔ ትንሹ ልጅ ነኝ፣ መኑ ነገሩ ለእግዚእ፣ የኔን ነገር ለእግዚአብሔር ማን ነገረው? ምን አለ? የኔን ነገር ለእግዚአብሔር ማን ነገረው? በሉ እስቲ። የኔን ነገር ለእግዚአብሔር ማን ነገረው? ማን እዚህ ሀገር እንድትገባ አደረገ? ማን ነገረው? እግዚአብሔር ማን ነገረው? ደግሞ እግዚአብሔር ማን ይነግረዋል? እሱ እግዚአብሔር ነው። አዋቂ አምላክ ነው። ጠይቀውት አይደለም፣ ሁሉን የሚያውቅ ነው፣ የሚመረምር ነው። አሁንም ይሄ እግዚአብሔር ከኛ ጋር አይሆንልን። ስሙ ለዘላለም የተመሰገነ። የኤፍራታው ሰው እራሱ አባቱ ሳይቀር ዳዊትን ንቆታል። አንተ ነው የምትፈልገው አይሆንም እንጂ አንድ ልጅ አለ በግ የሚጠብቅ፣ እሱ ሳይመጣ አልቀመጥም አለ ነቢየ እግዚአብሔር ሳሙኤል። የሁለቱም በረከት ይደርባችሁ። እሱ ሳይመጣ አልቀመጥም፣ ቶሎ በል አምጣው አለ። መልእክተኞች ተላኩና ከዛ በኋላ ዳዊት ተጠርተሃል እየተባለ ያ ብላቴና ከእረኝነቱ ስፍራ መጣ። አንድ ነገር አስቡ። ዳዊትን በእረኝነቱ አትዩት፣ በንግስናው እዩት። እግዚአብሔር ከፍ ካደረገ ማንም ዝቅ አያደርግም። እግዚአብሔር ከፍ ካደረገሽ ማንም አያዋርድሽም። እግዚአብሔር ከፍ ስፍራ ከሰጠ ማንም ደግሞ እግዚአብሔር ልንገራችሁ ገና ሁል ጊዜ እግዚአብሔር ማለት ደግ ደጉን እየሰራ ሁል ጊዜ ከፍ የሚያደርግ፣ ሁል ጊዜ ወደምንፈልገው ቦታ የሚያደርስ ነው። ልባችን ዳዊት አንድ ነገር አለው። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ። አቤቱ አምላኬ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ሲል ስለነበር ልቡ ስለሆነ እግዚአብሔር ያየው እግዚአብሔር የሚፈልገው ቦታ ከሚፈልገውም በላይ ከፍ አድርጎታል። እሱ ሳይመጣ አልቀመጥም አለ ነቢየ እግዚአብሔር ሳሙኤል። ትንሽ ልጅ ነው እኮ የመጣው። ሳሙኤል እኮ ትልቁ ነቢይ ነው። አባቱም ቆሟል። እነዛም አሉ እኮ ሰባቱም አሉ እኮ፣ እናት አለች፣ ሁሉ ቆሟል። ትንሹ ዳዊት ሲመጣ ነቢዩ ሳሙኤል እንደቆመ 40 ክንድ እኮ ነው ያለው። አሁን እግዚአብሔር ሰባቱንም አልመረጥኩም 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 አለ። ዳዊት ማለት ኅሩይ የተመረጠ ማለት ነው። ገና ከ40 ክንድ ሲመጣ ዳዊት መጣ ዳዊት መጣ ተብሎ ሲመጣ በነቢዩ በሳሙኤል ላይ ያለው ቀርነቅቡ የተዘጋ ነበር። ራሱ ተከፈተ፣ ፈላ፣ እነሆ ተፍለቀለቀ። ዳዊት ሲመጣ የዛን ጊዜ መርጬዋለሁ አለ እግዚአብሔር ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። የዛን ጊዜ ምን አለ? እነሆ ይሄ ነው አለ እግዚአብሔር፣ እኔ ያዘጋጀሁት አለ። ሳሙኤልም ይሄ ነው አለና ቀባው። የዛን ጊዜ ምን አለ? ፈነወ መልአከ ወአድኀነኒ፣ ሳሙኤልን ላከና ቀባኝ። ወንድሞቼ እኮ ልሂቃን ናቸው፣ ወንድሞቼ እኮ ትልቆች ናቸው አለ። እግዚአብሔር ትልቅ ያርግ እንጂ ንብረት ትልቅ አያደርግም። እግዚአብሔር ትልቅ ያርግ እንጂ ገንዘብ ትልቅ አያደርግም። ውበት ትልቅ አያደርግም። ቁመት ትልቅ አያደርግም። እግዚአብሔር ትልቅ ያደርግ። ማን ትልቅ ያደርጋል? ማን ከፍ ያደርጋል? ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ነው። ልክ የዛን ጊዜ ሰባት ሀብታት በዳዊት ላይ አደሩ። ሰባት ሀብታት፣ ሀብተ ክህነት፣ ሀብተ መንግስት፣ ሀብተ ኃይል፣ ሀብተ መዊዕ፣ ሀብተ ትንቢት፣ ሀብተ በገና፣ ሀብተ ዝማሬ፣ ሀብተ ፈውስ። ይሄ ሁሉ ዳዊት ላይ በአንድ ጊዜ አደረበት። ከዚህ በሀብተ ትንቢት 150 መዝሙራትን ተናገረ። ከዛ ውስጥ አንዱ መዝሙረ ዳዊት 1 ነው። ዳዊት የተናገራቸው መዝሙራት መቶ ስንት ናቸው? 50። አንድ ትርፍ አለች፣ ከቁጥር የወጣች የምትባል አሁን ያልኳችሁ ናት። ለብቻዋ ስንት ትሆናለች? አንድ ላይ 151።
በቤተ ክርስቲያናችን ሁልጊዜ ከቅዳሴ በኋላ፣ ቅዳሴው ካለቀ በኋላ መዝሙረ ዳዊት ከተቻለ 150ው ይደገማል። ካልተቻለ ግን ስንተኛው ይደገማል? የሚያውቅ ስንተኛው ነው የሚደገመው? ቅዳሴ ላይ መጨረሻ ላይ ካለቀ በኋላ፣ ዕጣነ ሞገሩ ተብሎ ሁሉም ነገር ከተደረገ በኋላ ስንተኛዋ ትደገማለች? ምንም ማወቅ ግዴታ የለባችሁም። ዛሬ ታውቃላችሁ። ምን ችግር አለ? 150ኛው ይደገማል። 150ኛዋን መዝሙር እዩዋት በግዕዝ። እያንዳንዷን ፊደል ቁጠሯት። እያንዳንዷን ፊደል ቁጠሯት። እያንዳንዷን ፊደል ስትቆጥሯት፣ 150ኛው መዝሙር እየሰማችሁ ነው ወገኖቼ? እያንዳንዷን ፊደል ስትቆጥሯት ስንት እንደሚመጣ ልንገራችሁ? 150። አንድ ትተርፋለች። እሷ ደግሞ የንዑስ አነ እምአኀዌ ምሳሌ ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሁሉ ነገር ምስጢር አለው። ዝም ብለን አይደለም። ገና ወደ ኦርቶዶክስ ቤተክርስቲያን ስትገቡ መቅደሱ ራሱ ይለያል። የሚሸታችሁ ዕጣን ነው። ሌላ እምነት ድርጅት ይሉ ዕጣን አይሸትም። ወደ መቅደሱ ስትገቡ ስዕሉን እዩት እስቲ ተመልከቱ። ካህናቱን እዩዋቸው እስቲ ጽናውን ይዘው ስብሐት ወክብር ለሥሉስ ቅዱስ ይደሉ። እናንተ ደግሞ ምን ትላላችሁ? ስብሐት ወክብር ለሥሉስ ቅዱስ ይደሉ። ከዛ ካህኑ ጽናውን ይዞ ዲያቆኑ ጳውሎስ ሲያነብ ተጨማሪው ዲያቆን ደግሞ ይዞራል አይደለ? እያጠነ ቄሱ ይዞራል አይደል? ሲዞር ዝም ብሎ ነው የሚዞረው? በቃ ጉዞ ነው፣ ዝም ብሎ መሄድ ነው የሚለው ነገር አለ። ጽናውን ይዞ እያለ በከመ አናህልካ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ይላል። እያጠነ ሲዞር እኮ ነው። ምን ይላል መሰላችሁ ቄሱ? እናንተ አትሰሙትም። ዲያቆኑ እያነበበ ስለሆነ ቄሱ አንድ ነገር ይጸልይላችኋል እኮ። ምን ይላል መሰላችሁ? አቤቱ አምላኬ እግዚአብሔር ሆይ፣ በዛ በኢያሱ በመስፍኑ በነዌ ልጅ በሱ እጅ እነሆ የኢያሪኮን ግንብ በዞረ ጊዜ፣ ታቦቱን ይዘው ሰባት ጊዜ በዞሩ ጊዜ የኢያሪኮ ግንብ እንደፈረሰ፣ ያለአንዳች መሳሪያ እንደተደመሰሰ፣ አሁንም በእኔ በኃጢአተኛው በቄሱ እጅ፣ ቅድም መምህር ሶሎሞን ሊቁ ሲያስተምሩ እንደሰማችሁት፣ እነሆ የዛን ጊዜ እነሆ የኔ የልጅህን ኃጢአት ይቅር ብለህ በዚህ ያሉትን ሁሉ የሰዎቹን ኃጢአት ከዚህ ዕጣኑ ጢስ እየወጣ ዙሪያችሁን ሲዞር እንደ ኢያሪኮ ግንብ ኃጢአታቸውን አፍርሰው አቅልጠው ደምስሰው ንጹሕ አድርጋቸው ብሎ ሁላችንም ይዞረናል። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋሕዶ እምነት ውስጥ ያደረገን ክብርና ምስጋና ይድረሰው። በመሰረታት እምነት ውስጥ ያደረገን ክብርና ምስጋና ይድረሰው። መላእክት ባሉባት ውስጥ ያደረገን ክብርና ምስጋና ይድረሰው። በካህናት ያደረገን ክብርና ምስጋና ይድረሰው። ደሙ በፈሰሰበት መስቀል የሚባርከን ክብርና ምስጋና ይድረሰው። ስሙ ለዘላለም የተመሰገነ ይሁንልን። አሁንም የእያንዳንዳችን ኃጢአት ነው እየተደመሰሰ የሚሄደው። ኦርቶዶክስ ቤተክርስቲያን ዝም ብሎ እኮ የለም። 150ዋ መዝሙረ ዳዊት ቁጥሯ ፊደሏ የ150ኛዋ 150 ናት እና ትርፏ የንዑሳን ነች። የሚገርም እኮ እኔ ሰሞኑን ሳስተምር አሁን ስለ መስቀል፣ መስቀል እንዴት አለ? ማን ነው የሚይዘው መስቀል? ቄስ ነው ዲያቆን? ቄስ ነው የሚይዘው። ዲያቆን ለምን አይዝም? መስቀል ለምን አይዝም ዲያቆን? ቄስ ነው የሚይዘው። ዝም ብሎ አይ በቃ ቄስ ስለሆነ ይይዛል አይባልም። ቄስ ስለሆነ ይይዛል፣ መነኩሴ ስለሆነ ይይዛል፣ ዲያቆን ስለሆነ አይዝም አይባልም። ታውቁታላችሁ አይደል? የምታውቁት አለ። መስቀል ስንት ክፍል አለው? አራት ክፍል። ይሄ ከላይኛው አንድ ነው እኮ፣ ተመሳሳይ ነው አይደል? እቺ ደግሞ አንድ፣ ይሄ ደግሞ ምሰሶ አንድ ነው አይደል? ስትስሙ የትኛው ነው የምትስሙት? እዚህ ትስማላችሁ፣ እዚህም ትስማላችሁ አይደል? እዚህም እዚህም ትስማላችሁ። ምንድን ነው የሳማችሁት? ምንድን ነው የሳማችሁት? መስቀል ነው አይደል? ለምን ሳማችሁ? በዛ ውስጥ ምንድን ነው የሳማችሁት? የተዋሕዶ ቤተክርስቲያን እኮ ካላወቋት ችግር እኮ ነው። አሁን ብዙ ሰዎች ትተዋት የሚሄዱት ነው አይገባቸውም። እኔ ከዚህ በፊት የምናገረው አንዱ መጣ ቤተክርስቲያን አስቀደሰ፣ ደስ አለው፣ አየ ሁሉ ነገር የመጀመሪያው ነው ሲመጣ አየ፣ ተደነቀ፣ ዝማሬው ቀለጠ። በቃ ሁሉ ነገር አየና መጨረሻ ደግሞ ዕጣነ ሞገሩ ያልኳችሁ ቅድም ተብሎ ካህናቱ ተከፋፍለው ቅድም እንደ ዱሃ መዘምራን በዚህና በዚህ ቆመው ዲያቆናቱ መስቀል መቋሚያ ያቀብሉ የለም በዚህና በዚህ ሲሰጡ ሰውየው ውልቅ ብሎ ሄደ። ምነው ቶሎ መጣ ሲለው በደንብ ቀድሰው በፍቅር አብረው ሆነው መጨረሻ ላይ ምን እንደሆኑ አላውቅም፣ ሁለት ቡድን ከፈሉና ዱላ ተቀባብለው ሊከታከቱ ሲሉ እኔ ውልቅ አልኩኛል። የሚገባው ነገር ስለሌለ እኮ ነው። መቋሚያ ይዘው ካህናቱ እንዲህ ሲሉ ተዋቸዋላችሁ። መቋሚያው እንዲህ ከዛስ እንዲህ ያደረጉና ደግሞ አይታችሁ ከዛ ደግሞ ሲወርቡ እንዲህ አድርገው መቋሚያው እንዲች የሚሏት ነገር የለችም። እንዲች እቺ ስተዋት ምንድን ነች? እንደው ዝም ብላችሁ ማነከስ አይመስልም? አይመስልም? እንዲህ የሚሉት አይደለም። ወደ ሐና፣ ወደ ቀያፋ፣ ወደ ሄሮድስ፣ ወደ ጲላጦስ አንገላቱ ጌታዬ። መቋሚያው በቀንድ ይሰራል፣ ከላይ በሌላም ሊሰራ ይችላል። መቋሚያው እዚህ ላይ የምታዩት ቅርጽ መቋሚያው ላይ የግንባር ቅርጽ ነው። የበግ ቀርንን ይሄን የሚመለከት ነው። በጉ ኢየሱስ ነው። ደሙን አፍሶ ያዳነን ኢየሱስ ነው። በቀራንዮ የተሰዋልን ኢየሱስ ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኢየሱስ የሚሰበክ ምንም የለም። በኦርቶዶክስ ሁሉን ብታነሱት እሱ ነው። መሰረቱ እሱ ነው። ወደ ላይ ብወጣ አንተ ነህ፣ ወደ ታች ብወርድ አንተ ነህ፣ ወደ አድማስና አድማስ ጫፍ ብበር አንተ ነህ። የታላቁ ክንፍ ንስር ክንፍ እነሆ ቢሰጠኝ እንኳን በሁሉ ቦታ አንተ ነህ። በዛ ቀኝህ ይደግፈኛል። ክብርና ምስጋና ለእግዚአብሔር ይድረሰው። ምንህ ይደግፈኛል? ምንህ ይደግፈኛል? ምንህ ይደግፈኛል? ቀኝህ ይደግፈኛል። ምንህ ይደግፈኝ? ምኑ ይደግፋችሁ? ምኑ ይደግፋችሁ? የኢየሱስ ቀኙ ከእናንተ ጋር ይሆንላችሁ፣ ይደግፋችሁ ለዘላለም። ታዲያ እንዲህና እንዲህ አድርገው እንዲህ ሲያደርጉት በማዕከላዊ ምድር በቀራንዮ ተከሉ። መቋሚያ አልያዛችሁም እንዴ? ዛሬ አልያዛችሁም እንዴ? ይኸው ይሄን ቅርጽ ስታዩት ይሄ ነው የበጉ ቀርን፣ ኢየሱስ ነው። አያችሁ፣ እንዲህ አድርገው እንዲህ እንዲህ እያሉ ሲሄዱ ደግሞ መስቀሉን ተሸክመህ ቀራንዮ ስትወጣ እየወደክ እየተነሳ ሕማሙ ነው የሚታሰበው በኦርቶዶክስ፣ ስቃዩ ነው የሚታሰበው በኦርቶዶክስ፣ የክርስቶስ መከራ ነው የሚታሰበው። ቀልድ አይደለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ አምላክ ነው የሚነገረው። ሕማሙ ደዌው ማዳኑና መፈወሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። እያንዳንዱ ነገር ሚስጥር አለው። ዛሬ ይሄ አይደለም ርዕሴ፣ ወደዛ ልመለስ ነው። እንደ የተዋህዶ ነገር ደንቆኝ የዳዊት ነገር ገርሞኝ ነው እንጂ 150ው በቁጥሩ ትክክል መሆኑ። ዝም በል፣ ዝም በል፣ ዝም በል፣ በኢየሱስ ክርስቶስ ስም ዝም በል። ልብ በሉ። አሁን ይሄንን ስትመለከቱ በኢየሱስ በሚካኤል ስም አስሬሃለሁ፣ በሚካኤል ስም አስሬሃለሁ። ዝም በል። በሚካኤል ስም አስሬሃለሁ። በሚካኤል ሰይፍ ገዝቻለሁ። በሚካኤል ሰይፍ ዝም በል። የኢየሱስ ክርስቶስ መስቀል ነው። ክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። ይህ መስቀል፣ ወገኖቼ፣ ይህ መስቀል ዝም ብሎ አይደለም፣ ምስጢር አለው። ልንገራችሁ፣ ቅድም ያልኳችሁ ዲያቆን አይዘው ቄስ ነው የሚይዘው ያልኳችሁ ልንገራችሁ። ይሄ መስቀል ስታዩት በስንት ይከፈላል? በሶስት። ይሄ እዚህ ጋር የምታዩት መስቀሉ ነው። በመስቀሉ ደግሞ ደሙ ፈሷል። የአጋንንትን ኃይል ድል መጥቷል። የሰይጣንን ቀንበር ሰብሯል። አዳምን ነፃ አውጥቷል። የምንስመው ለዛ ነው። ይሄ መስቀል የአዲስ ኪዳን ምስጢር ነው። እየሰማችሁ ነው። ይሄ የምን ምስጢር ነው? ይሄስ አራት ማዕዘኑ፣ ይሄስ አራት ማዕዘኑ፣ እየሰማችሁ ነው። አራት ማዕዘኑስ ታቦት ነው። ይሄ ታቦት ነው። እየሰማችሁ ነው። ቄስ የሚይዘው ለዛ ነው። ታቦት ዲያቆን አይነካም። እንደገና እንዲህ እናለብሰዋለን አይደለም? ሱቲ እንዲህ እናለብሰው የለ። አንደኛ ኢየሱስ ሲሰቀል ያለበሱት ከለሜዳ ቀዩ፣ ሁለት የእመቤታችን ሰደን፣ ሶስት ታቦቱ ነው የሚከብረው። ከዚህ አይደለም። ብዙ ጊዜ አይታችሁ ከሆነ ከዚህ ነው የሚሸፈነው። አያችሁ? ይሄ ደግሞ ታቦቱ ነው። ይሄ መስቀሉ ነው። ይሄ ብሉይ ኪዳን ነው። ይሄ አዲስ ኪዳን ነው። ይሄ ደግሞ የምታዩት ሕገ ልቡና ነው፣ መሰረቱ ነው። ሕገ ልቡና መላእክት የሚመሩበት ሕግ ነው። ይሄ ሕገ ልቡና እንደ መላእክት ብንቀበል ኦሪትም አያስፈልግም፣ አዲስ ኪዳንም አያስፈልግም። ግን አምላካችን እግዚአብሔር በሕገ ልቡና ከዛ ደግሞ በሕገ ኦሪት ከዛ ደግሞ በሕገ ወንጌል እኛን ሊያድነን ሶስቱን ሕግጋት ሰጠን። ክብርና ምስጋና ለእግዚአብሔር ይድረሰው። የሚገርመው ነገር ልነግራችሁ ነው። የሚገርም ነገር ልነግራችሁ ነው። እግዚአብሔር ስሙ የተመሰገነ ነው። የምታውቁት ነው። ይሄ ነገር ምንድን ነው መሰላችሁ? ዓለም ላይ በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና እግዚአብሔርን ያመለከች አንዲት ሀገር ብቻ ነች ዓለም ላይ ያለችው። እችም አገር ደግሞ ኢትዮጵያ ናት። እግዚአብሔር ስሙ የተመሰገነ ነው። ክብር ምስጋና ይግባው። እዚህ ጋር የዘመኑን ፖለቲካ ትቼ፣ የዘመኑን አስተሳሰብ ትቼ አንድ ነገር ልንገራችሁ። ኢትዮጵያ፣ ኤርትራ፣ ኤርትራ፣ ኢትዮጵያ አንድ ሕዝብ ኦርቶዶክሳዊ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንዳች የማይለየው ይሄንን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። እግዚአብሔር ስሙ የተመሰገነ ይሁን። ታዲያ ዳዊት 150 መዝሙር ተናገረ ነው ነገሩ። ብፁዕ ብእሲ የሚለውን አመጣ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን፣ ብፁዕ ብእሲ ወዘኢቆመ ውስተ መንበረ መስተሳልቃን፣ ብፁዕ ብእሲ ወዘኢነበረ ውስተ መንበረ መስተሳልቃን። ብፁዕ የሚባለው ሰው፣ ያ ደግ የሚባለው ሰው በረሲዎች ምክር፣ በሚረሱ ሰዎች ምክር፣ በእነሱ ምክር ያልሄደ ነው። ምን ያልሆነ? ምን ያልሆነ? ያልሄደ ነው። በረሲዓን። ይሄ ብፁዕ ብእሲ የተባለው በኃጥአን መንገድ ደግሞ ምን ያልሆነው ነው? ያልቆመው ነው። አንድ ያልሄደ፣ ሁለት ያልቆመ፣ ሶስት ብፁዕ ብእሲ የሚባለው በመስተሳልቃን በፌዘኞች ወንበር ያልተቀመጠው ነው። ሰማችሁ? አሁን ጠይቃችኋለሁ። ከኔ ቀጥላችሁ ድገሙ። አንድ ያልሄደ፣ ሁለት ያልቆመ፣ ሶስት ያልተቀመጠ። ተመልከቱ። አይዟችሁ፣ አይዟችሁ፣ የሰይጣን መንፈስ ጸጥ የሚልበት ሰዓት አለ። ግድ የለም። የእግዚአብሔር መንፈስ ከኛ ጋር ይሁን። የሰይጣን መንፈስ የወደቀ ይሁን። የሰይጣን መንፈስ የወደቀ ይሁን። ግድ የለም፣ ጉባኤው አይረበሽም። በኢየሱስ ክርስቶስ ስም ጸጥ በል። በኢየሱስ ክርስቶስ ስም ጸጥ በል። የማን ስም ከፍ ይበል። የማን ስም ከፍ ይበል። በኢየሱስ ክርስቶስ ስም ጸጥ በል፣ ጸጥ በል። በኢየሱስ ክርስቶስ ስም አስሬሃለሁ። ጸጥ በል። በኢየሱስ ክርስቶስ ስም አዝዤሃለሁ። ጸጥ በል፣ ጸጥ በል፣ ጸጥ በል። የማን ስም ከፍ ይበል። የማን ስም ከፍ ይበል። የማን ስም ከፍ ይበል። ከፍ ያለ ነው ስሙ፣ ለዘላለም ከፍ ያለ ይሁን እግዚአብሔር። ስሙ የተመሰገነ ይሁን። ልብ በሉ፣ ድገሙ። ያልሄደ፣ ያልተቀመጠ፣ ተሳስቻለሁ። ያልሄደ፣ ያልቆመ፣ ያልተቀመጠ። መጀመሪያ የሚጀምረው ምንድን ነው? መሄድ እኮ ነው፣ አይደለም እንዴ? መሄድ። ቀጥሎስ እዛ ክፉዎቹ ጋር መድረስ እኮ ነው። ክፉዎቹ ጋር ደርሶ ደግሞ ምን መሆን ነው? መቆም አይደል? ከዛ ከቆመ ደግሞ ሊስማማ ነው። ምን ሊሆን ነው? ሊቀመጥ ነው። ሊቀመጥ ነው። በኢየሱስ ክርስቶስ ስም ጸጥ በል። በስሙ ጸጥ በል። በድንግል ማርያም ስም ጸጥ በል። ያፈርኩ ልብ በሉ። አሁን ልበ አምላክ ዳዊት የሚነግረንን ነገር አስቡ። ዛሬ እኛም ብፁዕ ብእሲ ለመባል አንድ በረሲዓን ምክር አለመስማማት፣ ከኃጥአን ጋር አለመቆም፣ ከመስተሳልቃን ወንበር አብሮ አለመቀመጥ። አሁን ከዚህ ቀጥዬ አንድ ነገር ልንገራችሁ። ረሲ የሚባለው ማን ነው? ኃጥእ የሚባለው ማን ነው? መስተሳልቅ የሚባለው ማን ነው የሚለው ረሲ የሚባለው እንጨት ጠርቦ ቆርጦ ጠርቦ ድንጋይ ቀርጾ ብር፣ ነሐስ፣ ወርቅ አቅልጦ ጣዖት አድርጎ አቁሞ የሚያመልክ ያ ረሲዕ ነው፣ ጣዖት አምላኪ ነው። በኢሳይያስ 65 ላይ እግዚአብሔር ምን ይላል? ገድ ለተባለው ጣዖት ሰግዳችኋል። እድል ለተባለው ጣዖት መስዋዕት አቅርባችኋል። በአትክልቱ ስፍራ ዘሙታችኋል፣ ጣዖት አቁማችኋል፣ ዛፍ አምልካችኋል። ስለዚህ እኔ እግዚአብሔር አንገታችሁን ለሰይፍ አስጎነብሰዋለሁ ይላል። ረሲዓን የሚባሉት እንጨት ጠርበው ቆርጠው ብር አቅልጠው ወርቅ አቅልጠው ጣዖት አቁመው የሚሰግዱ ረሲዓን ናቸው። አሮን አሮን ግበር ለነ አማልክተ ይላሉ እስራኤላውያን። ታቦት ሊቀበል ሙሴ ተራራው ላይ ነው። ከተራራው ስር ግን እነሱ ምን አሉት? እነሆ በፊታችን የሚሄዱ አማልክትን ስራልን አሉት። የዛን ጊዜ ወርቅ ይወዳሉ እስራኤል፣ አይሰጡኝም አለና ወርቃችሁን አምጡ ቢላቸው ወርቃቸውን ሰጡት። ያንን ወርቃቸውን ሰበሰበና እሳት ውስጥ ቢጨምረው የጥጃ ምስል ሆኖ ወጣ ይላል። አጋንንት በዛ ውስጥ ገቡበት፣ የሰይጣን መንፈስ ገባበት። ያንን ጣዖት አድርጎ አቆመው። ከዛ በኋላ አሮን ምን አለ? ይሄው አማልክት አምላካችሁ ይኸውላችኋል። ሁለት የጥጃ ምስል ወጣ። ሙሴ ከተራራው ላይ ታቦቱን ይዞ ሲወርድ እስራኤል በኃጢአት ወድቋል፣ በጣዖት ወድቋል፣ አምላኩን ረስቷል፣ ሙሴን ዘንግቷል። ያን እግዚአብሔር አዘነ። ሙሴንም ያውልህ ሕዝብ አለው። ሙሴ ወረደና በእግዚአብሔር ስም ያን ጣዖት ፈጨው፣ አፈረሰው፣ ያንንም ጋታቸው፣ እንደ ኮሶ አስሯቸው ወጣ ይላል። አምላክ ማን ነው? አምላክ ማን ነው? ማን ይመስለዋል? እሱ ብቻ ነው አምላክ። ክብር ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። መኑ ይመስለከ እምነ አማልክት እግዚኦ፣ አንተን የሚመስልህ ማን ነው? የሚመስለው አለ ወይ? ምነው ፈራችሁ? የሚመስለው አለ ወይ? እግዚአብሔርን የሚመስለው አለ? የአሜሪካው ፕሬዚደንት ይመስለዋል? የካታሩ ንጉሥ ይመስለዋል? ኧረ ማን ይመስለዋል? መኑ ይመስለከ እምነ አማልክት እግዚኦ፣ የባቢሎንን ጣዖት የሚያፈርሰው፣ የከለዳውያን አስማት ከንቱ የሚያደርገው ስሙ ለዘላለም እግዚአብሔር ነው። ስሙ የተመሰገነ ይሁን። ስሙ ማን ነው? ስሙ ማን ነው? ስሙ ማን ነው? እሱ ለዘላለም ከእናንተ ጋር ይሁን። ክፉ አይንካችሁ። ዳዊትን የጠበቀው ይጠብቃችሁ። ረሲዓን ረሲዓን ረሲዓን፣ እነዚህ ጣዖት የሚያመልኩ ረሲዓን ይባላሉ። ስለዚህ ዳዊት ምን አለ? ብፁዕ ብእሲ ደግ ሰው የሚባለው ዘኢሖረ በምክረ ረሲዓን፣ ከነዚህ ምክር ጋር ከጣዖት አምላኪዎች ጋር የማይስማማ ነው።